Blackberry ወይም ጥቁር እንጆሪዬ የዘራሁት፣ የተከልኩት፣ የኮተኮትኩት ደርሶልኝ ዛሬ ደግሞ ጁሱን ይዤላችሁ መጥቻለሁ። እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። እናንተም ባላችሁበት ሰላም እንደሆናችሁ ተስፋ አለኝ። ዛሬ ደግሞ ይዤላችሁ የመጣሁት ያው የምታዩት ጠጄን ጠምቄ ነው። ይህን ስላችሁ ያው እንደምታውቁት በግብርናም እንዳለሁኝ ለማታውቁኝ እወቁኝ። ጽጌ ግርማ በግብርናም አለችበት። ይህንን እንጆሬ ደረሰና ዛሬ ይህንን ጨመቅኩኝና ይዤላችሁ መጥቻለሁኝ። የ blackberry እና የ red berry ነው መሰል የሚባለው፣ ሁለቱ ቀዩና ጥቁሩን እንጆሪ በኮቪድ ጊዜ ነበር የተከልኳቸው። አሁን ያው በየአመቱ ብዙ ነገር አመርታለሁ። ማርሜላትም ሰርቻለሁ። ከዚህ በፊትም ሳሙናም ሰርቻለሁ፣ ክሬምም አድርጌያለሁ። ዘንድሮ ደግሞ አሁን ደረሰልኝ። የቀዩ አልደረሰም፣ ጥቁሩን የደረሰው ዛሬ ለቀምኩኝ እላችኋለሁኝ። አሁን ደግሞ የለቀምኩትን ምን እንደምሰራ ላሳያችሁ ነው። ይኸው ወደ 2 ኪሎ ሆኖልኛል እና 3 ሊትር ውሃ አድርጌ ነው የምጨምቀው። እንደ normal juice ነው የምጨምቀው። ይህንን ቪዲዮ ይዤላችሁ የመጣሁት ያው ጁሱ አጨማመቅ አለመቻላችሁ ሳይሆን ዋናውን ነገሩ የዚህ blackberry እኔ በበኩሌ አገራችን አለ፣ ግን ዝም ብለን ነበረ የምንበላው። ግን ይገርማችኋል፣ በጤና ረገድ በጣም በጣም ቪታሚኖች አሉት። እንዲሁም በጣም ለአጥንት ከመሳሳት ይበልጥ ወደ ረጣ ወይም menopause የገባችሁ ሰዎች ከመግባታችሁን በፊትም ብትጠጡት ጥሩ ነው። አውቃለሁ በገበያ በጣም ውድ ነው፣ ግን ቢሆንም መጠጣት አለብን ነው የሚሉት። ለኮሌስትሮል፣ ለደም በጣም ጥሩ ነገር ነው። በእውነት ነው የምላችሁ፣ ለጤናችን የሚጠቅመን ነገር ስለሆነ ይህንን ላጋራችሁ ብዬ ነው የመጣሁት። ምክንያቱም ብዙዎቻችን እንደዚህ እንበለዋለን እንጂ ጥቅሙ ምንድን ነው፣ ጥቅሙ ምን እንዳልሆነ እኔ በበኩሌ አላቅም እና ይሄንን ላካፍላችሁ ነው ይዤ የመጣሁት። እንደምታዩት ከጨመቅኩት በኋላ እያጠለልኩት ነው። ያጠለልኩበት ዋና ምክንያት እንደዚሁ መጠጣትም እንችላለን፣ ግን ጥርሳችን ውስጥ ይሰካብናል። በይበልጥ አማቶችም ያው ጥርስ artificial ስላላቸው ይህን በጠጡ ጊዜ ወይም በበሉ ጊዜ ሲቸገሩ ስላየሁኝ ለእነሱም ጭምር ስለሆነ ነው። እንደምታውቁት አንድ ጊዜ ከደረሰ በቃ ባንዴ ነው በየጊዜው የሚበዛው። ስለሆነ ለዛሬ ጁስ ይዤ መጥቻለሁ። ሌላ ጊዜ ደግሞ ማርሜላት ይዤላችሁ እመጣለሁኝ። አሰራር ማለት ነው ለማታውቁ ይቅርታ። እዚህ ላይ የምታዩት አረፋውን እያነሳሁ ነው። ይህም አማቴ ነች ያስተማረችኝ። ምክንያቱም አረፋውን ካላነሳችሁት ቃር ያመጣባችኋል። እንደዚህ አድርጋችሁ አንሱ ነው የምላችሁ።
ይኸው እንዲህ አድርጌ አዘጋጅቻለሁ። እናንተ ማር ከፈለጋችሁ ወይም ስኳር ከፈለጋችሁ እንደ ፍላጎታችሁ ትጠጣላችሁ። እኔ ግን ያው በባዶ ነው የምናዘጋጀው ለማለት ነው። ይህንን በፍርጃችን ውስጥ እናስገባና አሁን ሙቀት እየጀመረ ስለሆነ እንጠጣዋለን ውዶች። ይህ ፍሬዎቹ ደግሞ አድርቃችሁ መትከል ትችላላችሁ፣ መልሶ ይበቅላል። በጣም ሞኝ አትክልት ነው እላችኋለሁኝ። ይኸው እንዲህ አድርጌ ያንቆረቆርኩት በጠርሙዝ አድርጌ ወደ ፍሪጅ ለማስገባት እንዲመች ነው። እዚህ አንዷ ስለቀዘቀዘች እስኪ ለእኔ ቸሰስ ልበልባት ብዬ እውነት ከጓሮ ነበር የመጣሁት ውዶቼ። ይችን ልጠጣ እና ጊዜያችሁን ወስዳችሁ ለምትመለከቱልኝ በላይክም በሸርም ለምትተባበሩኝ ውድ ቤተሰቦቼ እጅግ በጣም አመሰግናለሁ። በድጋሚ አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ጽጌ ቲዩብ ብዙ ነገር እንማማራለን። የምትፈልጉት ቪዲዮ ካለ ጻፉልኝ፣ እሰራላችኋለሁ። ብዙዎቻችሁ የፈሳሽ ሳሙና እያላችሁ ነው፣ ጊዜ ስላጣሁ ነው። እና ውዶቼ እዚህ ላይ በጣም ይቅርታ የምለው ለአዲሶች መጥታችሁ comment የተዋችልኝ ያልመለስኩት ሰሞኑ በጣም busy ሁኜ ነው፣ እመልስላችኋለሁ። በሉ መልካም ቀን እመኝላችኋለሁ። አገራችንን ሰላምና ፍቅር ያምጣልን ነው። መላው ዓለምን የሰላም የደስታ ጊዜ የምንሰማበት ጊዜ ያርግልን። በየሃይማኖታችን እንጹም እንጸልይ እላለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉ። አስተያየታችሁ ጠብቃለሁኝ። ቻው ቻው።